ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ አሜሪካውያን ህወሓትን ለማዳን ብቻ ሳይሆን በኢትዮጵያና በኤርትራ የስርዓት ለውጥ ለማምጣት ትላንትና ዛሬ እየመከሩ ባሉበት በአሁኑ ሰዓት ፕሬዝደንት ኢሳያስ አፈወርቂ በጓሮ በር ቀድመዋቸዋል። የኢትዮጵያን ቀንደኛ ጠላት አንበርክከው በምጽዋ በኩል አንገቱን አስደፍተው አስጎንብሰውታል። ሁኔታው አስደንጋጭ ሆኗል። በአሁኑ ሰዓት የሱዳን መርከቦች በምጽዋ ወደብ እየተተለተሉ ነው። ጠላት በኢሳያስ እጅ ወድቋል። ኢትዮጵያን የወረረውና ህወሓትን በግዛቱ አስታጥቆ አስርጎ በማስገባት ኢትዮጵያን ለማዳከም እንቅልፍ አጥቶ የመከረው የሱዳን መንግስት እነሆ በኢሳያስ አፈወርቂ እጅ ወድቋል። ነገሩ እንዲህ ነው። ኢትዮጵያና ኤርትራን ታዳክማለች ተብላ በአሜሪካ የባይደን አስተዳደር በኩል የተመረጠችው ሱዳን ፕሬዝደንት ኢሳያስ ልዩ ድጋፍ በሚሰጡት የሱዳን የቤጃ ህዝብ አመጽ ሙሉ በሙሉ በመዘጋቱ ሱዳን ለኢሳያስ ተማጽኖ አቅርባለች። ተማጽኗ ደግሞ ወደቦቻችን ሙሉ በሙሉ በአመጽ ዝግ ሆኗል፣ እባኮት ለዕለት ምግብ ማስገቢያ ምጽዋ ወደብን ይፍቀዱልን የሚል ነበር። ተማጽኖንም ተከትሎ ፕሬዝደንት ኢሳያስ አፈወርቂ ለሱዳኖች በጊዜያዊነት የምጽዋ ወደብን ፈቅደዋል። ፕሬዝደንቱ ህወሓትን በግዛቷ እያስታጠቀች ወደ ኢትዮጵያ ግዛት የምታሰርገውን ሱዳን በ3 ሳምንት ጊዜ ውስጥ አንበርክከዋታል። አሜሪካውያንም ደንግጠዋል። ኢሳያስ አፈወርቂ የማይናገሯቸው ሰው ሆነውባቸዋል። በኢትዮጵያ የችግር ጊዜ የኢትዮጵያን መሬት የወረረውን ሱዳን አሁን እየተፍረከረከ ነው። ፕሬዝደንቱ ከዚህ ቀደም ሱዳን የህወሓትን ኃይሎች ከማስታጠቅ እንድትቆጠብ በልዩ መልእክተኛ በኩል ካርቱም ድረስ ደብዳቤ ልከው ጠይቀውም ነበር። ግን ደግሞ የሱዳን ባለስልጣናት ጆሯቸው ተደፈነና ሰሚ ሊገኝ አልተቻለም። እናንተም ህወሓትን ካስታጠቃችሁ እኔም ቤጃን እረዳለሁ በማለትም ቀይ ባህርን ተነስተው የሰፈሩትን የቤጃ ህዝቦችን ፕሬዝደንት ኢሳያስ በመርዳት በአሁኑ ሰዓት መላ ሱዳን በአንድ እግሯ እንድትቆም ማድረግ ችለዋል። በሱዳን የሰለጠነው የህወሓት ኃይል በተደጋጋሚ ወደ ኢትዮጵያ ለመግባት ሞክሮ እምሽክ ሲል በኢሳያስ የተረዳው የቤጃ ህዝብ አመጽ ግን በሚገባ ፍሬ አፍርቶ ሱዳንን ማፍረክረክ ችሏል። በነገራችን ላይ ቤጃዎች በግልጽ በተለቀቀ ቪዲዮ ፕሬዝደንት ኢሳያስ እናመሰግናለን ሲሉ መልእክታቸውን በግልጽ አስተላልፈዋል። ፕሬዝደንቱ ግን እስካሁን ድረስ አንዳች ያሏት ነገር የለም። ሙያ በልብ ነው በሚል ስራቸውን በአግባቡ እየከወኑ ይገኛሉ። የአሁኑ የሱዳን መንግስት መፍረክረክ አሜሪካ በሱዳን በኩል ኢትዮጵያና ኤርትራን ለማዳከም የጀመረችውን የሴራ ፕሮጀክት ብትንትኑን የሚያወጣ ሆኗል። ይህም በመሆኑ አሜሪካ ይህንኑ እኩይ ዓላማዋን ለማስፈጸም ሱዳን እንደማታዋጣ ስትረዳ በአሁኑ ሰዓት ፊቷን ወደ ኬንያ አዙራለች። በአሁኑ ሰዓት የኬንያው ፕሬዝደንት ኡሁሩ ኬንያታን በሱዳን ምትክ በምስራቅ አፍሪካና በአፍሪካ ቀንድ ተገቢውን የሴራ ፖለቲካ ሚና እንዲጫወቱ ለማድረግ በዋሽንግተን ነጩ ቤተ መንግስት ከፕሬዝደንት ጆ ባይደን ጋር በዝግ እንዲመክሩ እየተደረገ ነው። እናም የፕሬዝደንት ኢሳያስ አፈወርቂ ፈጣን ጨዋታና የሱዳን መንግስት በራሱ የውስጥ ጉዳይ ፍርክስክሱ እየወጣ የመሄዱ ጉዳይ አሜሪካ የምትጋልበው ፈረስ ከሱዳን ወደ ኬንያ እንዲቀየር እያደረጋት ነው። በዚህም ይባል በዚያ ግን በተለይ ኢሳያስ አፈወርቂ ለአሜሪካውያን በአጠቃላይ ለምዕራባውያኑ የጣልቃ ገብነት ፖሊሲ ዛሬም የሚበገሩ ሆነው አልታዩም። ኢትዮጵያንና ኤርትራን ታዳክማለች ተብላ የተመረጠችው ሱዳን ማዳከም ጀምረዋል። በሱዳን የቤጃ ህዝቦች አመጽ ፕሬዝደንት ኢሳያስ በጠንካራ ክንዳቸው የደገፉ መሆኑን ራሳቸው ቤጃዎች እየተናገሩ ነው። ቤጃዎች በአሁኑ ሰዓት የሱዳንን የቀይ ባህር ወደቦችን ጥርቅም አድርገው በመዝጋታቸው የሱዳን መንግስት በአሁኑ ሰዓት ፕሬዝደንት ኢሳያስን በመማጸን ለሱዳን ህዝብ የሚሆነውን ሸቀጥ በምጽዋ ወደብ ለማስገባት ተገዷል። ፕሬዝደንቱ ቤጃዎችን በቀኝ በኩል ወጥራችሁ ያዙ ብለው በግራ በኩል ደግሞ ሱዳንን አንበርክከው ምጽዋ ወደብን ለችግር ጊዜ የሸቀጥ ማስገቢያ ፈቅደዋል። አሜሪካውያኑ ኢትዮጵያንና ኤርትራን ታዳክማለች የተባለችው ሱዳን በመፍረክረኳ የሚይዙት የሚጨብጡትን አጥተዋል። በነገራችን ላይ ሱዳን በቅርቡ በውስጥ የፖለቲካ ችግር ብትንትኑ ሊወጣ የሚችል መንግስት መሆኑን እዚህ ጋር ሊሰመርበት ይገባል። አሜሪካውያን መፍጠር የፈለጉት የአፍሪካ ቀንድ አለ። በተለይ የባይደን አስተዳደር የአፍሪካ ቀንድ ምን መምሰል አለበት፣ ምን አይነት የፖለቲካ ቅርጽና መልክ ሊኖረው ይገባል የሚለውን ጉዳይ በተመለከተ ቁልጭ አድርገው አስቀምጦታል። ይህን ሀቅ ለመረዳት በመጀመሪያ የአፍሪካ ቀንድ የሚባሉት ሀገራት እነማን ናቸው የሚለውን ጉዳይ በሚገባ ማወቅ ያስፈልጋል። የአፍሪካ ቀንድ በምስራቃዊ የአፍሪካ ክፍል የሚገኝ ቀንድ የመሰለ አህጉር ንዑስ ክፍል ነው። ለመሆኑ የአፍሪካ ቀንድ የሚካተቱ ሀገራት እነማን ናቸው የሚለውን ጉዳይ በተመለከተ ትርጓሜውን እንደየሁኔታው የሚሰጡ አሉ። አንዳንዶች ኢትዮጵያ፣ ጅቡቲ፣ ኤርትራና ሶማሊያ ብቻን ወስደው ቀሪውን በምስራቅ አፍሪካ ስም ጠቅላላ አድርገው ይጠሩታል። ሌሎች ደግሞ የአፍሪካ ቀንድ ሰፋ አድርገው ኢትዮጵያ፣ ኤርትራ፣ ጅቡቲ፣ ሶማሊያ፣ ሱዳን፣ ደቡብ ሱዳን፣ ኬንያና ኡጋንዳን በማጠቃለል የቀንዱን የቆዳ ስፋት በደንብ ይለጥጡታል። አሁን አሜሪካውያን የራሳቸውን ቅርጽ ለማስያዝ እየተሯሯጡ ካለው አካባቢያዊ ፖለቲካ አንጻር ሲታይ ነገሩ በጠባቡ የአፍሪካ ቀንድ ሳይሆን ከኤርትራ እስከ ሶማሊያ፣ ከሱዳን እስከ ኡጋንዳና ኢትዮጵያ የዘለቀ ሰፊ የፖለቲካ ጨዋታ እንዳለው በሚገባ መረዳት ይቻላል። በሀገራት ዝርዝር ደረጃ ሲታይ ኢትዮጵያ፣ ኤርትራ፣ ሶማሊያ፣ ሱዳን፣ ጅቡቲና ኬንያ ይገኙበታል። ይህ አካባቢ በሶማሊያና ኬንያ አቅጣጫ ህንድ ውቅያኖስን እንደዚሁም በኤርትራና ጅቡቲ፣ ሱዳን አቅጣጫ ደግሞ ቀይ ባህርን የያዘ ነው። በሀገራት የህዝብ ቁጥር ዝርዝር ሲታይ ኢትዮጵያ 110 ሚሊዮን፣ ሱዳን 44 ሚሊዮን፣ ኬንያ 55 ሚሊዮን፣ ሶማሊያ 16 ሚሊዮን፣ ኤርትራ 5 ሚሊዮን፣ ደቡብ ሱዳን 11 ሚሊዮን እንደዚሁም ጅቡቲ 900 ሺህ ህዝብን ይዘው ይታያሉ። በድምሩ የቀንዱ ህዝብ ብዛት ሲታይ ወደ 287 ሚሊዮን አካባቢ የሚደርስ ነው። የኡጋንዳው ተጠቃሎ ማለት ነው። በአጭር ጊዜ ውስጥም 300 ሚሊዮን ያልፋል ተብሎ ይታሰባል። ከዚህ አጠቃላይ የቀንዱ ህዝብ ብዛት ውስጥ ኢትዮጵያ 40% የህዝብ ብዛት ትይዛለች። ይህም በቀንዱ ኢትዮጵያ በቆዳ ስፋትም ሆነ በህዝብ ብዛት ያላት ቦታ ቀላል አለመሆኑን በሚገባ ያሳያል። ከዚህ ባለፈ ይህ አካባቢ የኤደን ሰላጤ እንደዚሁም ጠባቡን የቀይ ባህር ወሽመጥ የሚያገናኝ ወሳኝ ስትራቴጂካዊ ቦታንም የያዘ ነው። ከቀይ ባህር ማዶ በነዳጅ ሀብት የተንበሸበሸችው መካከለኛው ምስራቅን ያዋስናል። የምዕራቡ ዓለም የፖለቲካ የነርቭ ማዕከል የሆነውን መካከለኛው ምስራቅን ማዋሰኑ በራሱ የቀንዱን ፖለቲካ የዚሁ የፖለቲካ ትኩሳት ተጋሪ ያደርገዋል። ከዚህ ባለፈም የአፍሪካ ቀንድ የአባይ መፍለቂያ ምንጭ መሆኑ እንደዚሁ የፖለቲካ ገመዱን ከግብጽ እስከ እስራኤል የሚያስተሳስረው ይሆናል። ቀይ ባህርና ህንድ ውቅያኖስ እንደዚሁም በግብጽ የቀይ ባህር መስመር እስከ ስዊዝ ካናል ተዘርግቶ ወደ አውሮፓ ዋሳኝ ሜዲትራኒያን ባህር ድረስ መዘርጋቱ ነገሩን የጂኦፖለቲካ ንዝረቱን እስከ አውሮፓ ድረስ ይዞት ይሄዳል። ይህ ብቻ ሳይሆን አካባቢው ሱዳን፣ ደቡብ ሱዳን፣ ኬንያና ኡጋንዳ የተረጋገጠ የነዳጅ ሀብት ያላቸው ሀገራት ናቸው። የአባይ ተፋሰስ የሚባሉት ሀገራት ኢትዮጵያን ጨምሮ ሱዳን፣ ደቡብ ሱዳን፣ ኬንያና ኡጋንዳም እንደዚሁ በዚሁ የአፍሪካ ቀንድ ውስጥ የታቀፉ ናቸው። እናም አካባቢ ከነዳጅ ሀብት እስከ ውሃ ሀብት ብሎም እስከ ከፍተኛ ጂኦፖለቲካዊ ጠቀሜታ ያለው ሚና ከፍተኛ ሆኖ ነው የሚታየው። ከጂኦፖለቲካዊ ጠቀሜታ አንጻር በትንሿ ጅቡቲ ላይ ብቻ በጦር ቤዝነት ወታደራዊ መቀመጫቸውን የመሰረቱት ሀገራት ዝርዝር ብቻ ጠቆም ማድረጉ በቂ ነው። በጅቡቲ ፈረንሳይ፣ አሜሪካ፣ ቻይና፣ ጃፓንና ሳውዲ አረቢያ የጦር base አላቸው። ህንድ፣ ቱርክ፣ የተባበሩት አረብ ኤምሬትና ግብጽ በጅቡቲ የጦር base ለመገንባት ጥረት እያደረጉ ይገኛሉ። በዚህ አካባቢ ሀያላኑ በርካታ ውስብስብና የጦርና የስለላ መሳሪያዎችን ገጥመዋል። ጄቶች፣ ድሮኖች፣ ባህር ሰርጓጅ መርከቦች በሰፊው ይንቀሳቀሳሉ። ግዙፍ ወታደራዊ ሳተላይቶች ሳይቀሩ ተተክለዋል። ይህ ሁሉ ጥብቅ እንቅስቃሴ ያለው የኢትዮጵያ ጉያ ስር በተሸጎጠችውና 1 ሚሊዮን ህዝብ የሚሞላ ህዝብን ባልያዘችው ጅቡቲ ውስጥ ነው። እናም እነዚህ ሁሉ ሁኔታዎች ሲታዩ የአፍሪካው ቀንድ በከፍተኛ የፖለቲካ ግለት ውስጥ ያለ አካባቢ ነው። ይህንን አካባቢ መቆጣጠር ለአሜሪካ መራሹ የምዕራቡ ክፍል የግድ ነው። ለዚህ ደግሞ እነሱ አካባቢ መቆጣጠር የሚያስችላቸውን ፖሊሲ ቀርጸው መተግበር አለባቸው። እናም የእነሱን ፖሊሲ ለመተግበር ደግሞ የግድ በእያንዳንዱ አገር ያለውን መንግስት ለዚህ ፖሊሲ የተመቻቸ መሆን መቻል አለበት። በቀድሞ አካሄድ በህወሓት ዘመን አገዛዝ ኢትዮጵያ ለዚህ ተግባር የተመቻቸች አገር ነበረች። ጅቡቲ ጥያቄ አይነሳባትም። የደቡብ ሱዳን ብዙም ችግር ያልነበረው ነው። ኬንያ ከቀድሞ ቅኝ ገዢዋ እንግሊዝ እስከ አሜሪካ እንደፈለጉት የሚፈነጩባት ሀገር ናት። የኬንያ ባለስልጣናት ከቀድሞዎቹ መሪዎቹ ከጆሞ ኬንያታ እስከ ዳንኤል አራፕ ሞይ እስከ አሁኑ ኡሁሩ ኬንያታና ባለስልጣኖቻቸው ድረስ የኬንያ ሀብት እየመዘበሩ በምዕራባውያኑ የውጭ ባንኮች ገንዘባቸውን የሚያጭቁ ናቸው። ይህንን ሀቅ ለመረዳት ሰሞኑን ለሚዲያዎች ይፋ የሆነው የፓንዶራ መረጃ ማየቱ በቂ ነው። በዚህ የትሪሊየን ዶላሮች ገንዘብ የማሸሽ ተግባር ውስጥ የአሁኑ የኬንያው ፕሬዝደንት ኡሁሩ ኬንያታ በመጀመሪያው ረድፍ ከሚገኙ መሪዎች መካከል አንዱ ናቸው። ይህ ሰው ግን ስማቸው በዚህ ደረጃ በቅሌት የተብጠለጠለ ቢሆንም ከፕሬዝደንት ባይደን ጋር ዛሬ ተገናኝተው ስለ አካባቢ በተለይም ስለ ኢትዮጵያ መክረዋል። ከዚህ ውጭ የቀድሞ የሱዳን ፕሬዝደንት ኦማር አልበሽር ለምዕራባውያኑ የሚመቹ ሰው ስላልነበሩ ከእሳቸው ጋር በተያያዘ ሱዳን ለዓመታት በአሜሪካ መራሹ የምዕራቡ ማዕቀብ በብዙ ስትሰቃይ ቆይታለች። በሱዳን ዛሬ ሁኔታዎች ተቀያይረዋል። አሜሪካውያን እስከ አጋሮቻቸው በሱዳን ፖለቲካ ውስጥ ጠልቀው በመግባት እያመሷት ይገኛሉ። ትላንት ጠላት ተብላ በብድር ማዕቀብ ስትመታ የነበረችው ሱዳን ዛሬ ወዳጅ ሀገር ተብላ የብድር ስረዛውና የአዳዲስ ብድር አቅርቦቱ እየጎረፈላት ነው። ከዚህ ውጭ ግን በዚሁ የቀንዱ ቀጠና ውስጥ ከመነሻቸው እስከ መጨረሻው አልነካ ያሉት የኤርትራው ፕሬዝደንት ኢሳያስ አፈወርቂ ናቸው። ፕሬዝደንቱ አንድ ብለው ኤርትራን እንደ ሀገር ካቆሙበት ዕለት ጀምሮ ምዕራባውያኑ እርዳታችሁም ብድራችሁም አያስፈልገኝም ብለው በያዙት አቋማቸው እንደጸኑ ነው። ይህንኑ አቋማቸው ሊቀይሩት ይቅርና ለመቀየር ማሰቡ እንኳን አይፈልጉትም። ይህም በመሆኑ ኢሳያስ ምዕራባውያኑ በምስራቅ አፍሪካ ሊያመጡት የፈለጉትን የፖለቲካ ቅርጽ በተሟላ መልኩ እንዳያመጡ በማድረጉ ረገድ ከፍተኛ ሚናን የተጫወቱ መሪ ናቸው። ከህወሓት መወገድ በኋላ በኢትዮጵያ በኩል የእሳቸውን አቋም ለማለሳለስና ኤርትራን ለእነሱ ፖሊሲ የተመቻቸች ሀገር እንድትሆን ለማድረግ ብዙ ተጥሯል። ግን ደግሞ ፕሬዝደንቱ ፈጽሞ በማለት በነበሩበት ጸኑ። ከዚህ ባለፈ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የመሰረቱት ጥብቅ ግንኙነት ብሎም የኢትዮጵያና ኤርትራ ግንኙነት በፍጥነት ከጠላትነት ወደ ወዳጅነት መቀየሩ አሜሪካውያኑን ክፉኛ አስደነገጠ። ምዕራባውያኑ ኢትዮጵያ ኤርትራን በመያዝ ወደ ምዕራባውያኑ ጉያ ትከታለች ብለው ሲያስቡ ጭራሹኑ ኢትዮጵያ ከምዕራባውያኑ ተጽዕኖ የምትወጣበት መንገድ መቀየስ ጀመረች። ለዚህ ደግሞ ጠቅላይ ሚኒስትር አብይ አህመድ የነበራቸው ሚና በቀላሉ የሚታይ አልነበረም። ጠቅላይ ወደ ስልጣን ከመጡ በኋላ ሶስት መሰረታዊ ጉዳዮች ላይ በጥብቅ መስራት ጀመሩ። እነዚህም በምግብ እህል ራስን መቻል፣ እርዳታን ማስቀረት፣ የዕዳ ክፍያ በፍጥነት በማከናወን ከብድር ዕዳ ወጥመድ መውጣት ወይንም debt trap መውጣትና ያለማንም የውጭ ጣልቃ ገብነት ቀጠናዊ ትብብርን ወይንም regional integration ን ማስቀጠል የሚሉት ናቸው። እነዚህ ሁሉ ቁርጠኛ አካሄዶች ለአሜሪካ መራሹ ምዕራቡ ኃይል የሚመች አለመሆኑ ብቻ ሳይሆን ቀንዱንም በአጠቃላይ ከአሜሪካ ተጽዕኖ ውጭ የሚወስድ ተደርጎ ተወሰደ። በመሆኑም የፖለቲካ ፍትጊያውና ሴራው የሚጠነጠነው እዚሁ አካባቢ ሆኖ ነው የሚታየው። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።